ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎችን፣ ልዩ ልዩ transfer update ኦችን እንዲሁም ደግሞ ትናንትና የተደረጉ የአንዳንድ የሊግ ካፕ ውጤቶችን ወደ እናንተ ይዤ መጥቻለሁ። ትናንትና ማንቸስተር ዩናይትድ ወደ ግሪምስቤ ታውን ተጉዞ እንግዲህ ከግሪምስቤ ታውን ጋር የካራባኦ ካፕ የሁለተኛ ዙር የጨዋታ መርሃ ግብር አከናውኖ ነበር። በጨዋታው ላይ እንግዲህ አስገራሚ ነገሮች ተፈጥረዋል። ማንቸስተር ዩናይትድ በአስደናቂ ሁኔታ እንግዲህ በጣም በሚያስደነግጥም ሁኔታ እንግዲህ በእንግሊዝ ፕሪሚየር ሊግ ወይም በእንግሊዝ የእግር ኳስ መርሃ ግብር ውድድሮች አራተኛ ዲቪዚየን ላይ የሚገኘው ግሪምስቤ ታውን ማንቸስተር ዩናይትድን በመደበኛ ጨዋታ 2-2 በሆነ ውጤት ካጠናቀቁ በኋላ በመለያ ፔናልቲ እንግዲህ 12-11 ውጤት በማሸነፍ ማንቸስተር ዩናይትድን ጥሎ ወደሚቀጥለው ዙር አልፏል ማለት ነው። ማንቸስተር ዩናይትዶች ትናንትና እንግዲህ ማንም የእግር ኳስ ቤተሰብ ያልጠበቀውን አስደንጋጭና አስከፊ ውጤት ካስመዘገቡ በኋላ እንግዲህ በማህበራዊ ሚዲያ ላይ የሚገኙ የተለያዩ pundit ኦች፣ የማንቸስተር ዩናይትድ የቀድሞ legend ኦች፣ የእግር ኳስ ቤተሰቦች እንግዲህ በዚህ ሽንፈት ዙሪያ አስተያየታቸውን እየሰጡ ይገኛሉ ማለት ነው። ማንቸስተር ዩናይትድ በታሪኩ ለመጀመሪያ ጊዜ ነው እንግዲህ በእንግሊዝ አራተኛ ዲቪዚየን ቡድን ተሸንፎ knockout ተደርጎ ከአንድ ውድድር ሲባረር በታሪኩ ለመጀመሪያ ጊዜ ነው። ስለዚህ በአሰልጣኝ ሩበን አሞሪም ታሪክ እንግዲህ በአሰልጣኝ ሩበን አሞሪም አሰልጣኝነት ማንቸስተር ዩናይትድ አሁንም መጥፎ መጥፎ ታሪክ ማስመዝገቡን ቀጥሏል። እንደሚታወቀው በማንቸስተር ዩናይትድ ታሪክ 29 የፕሪሚየር ሊግ ጨዋታ አድርጎ 29 28 ነጥቦችን ብቻ የሰበሰበ የመጀመሪያው አሰልጣኝ ሩበን አሞሪም ነው። ከዚህ በፊት እንደሚታወቀው የማንቸስተር ዩናይትዱ legendary ተጫዋች ጋሪ ኔቪል ቫሌንሲያን በሚያሰለጥንበት ሰዓት almost 28 ጨዋታዎችን አድርጎ 11 ሽንፈቶችን ነበር ያስተናገደው። አሰልጣኝ ሩበን አሞሪም ግን በማንቸስተር ዩናይትድ ቤት እንግዲህ 29 ጨዋታዎችን አድርጎ ወደ 15 ሽንፈቶችን አስተናግዷል። ሰባት አቻዎችን መውጣት ችሏል። የተቀሩትን ጨዋታዎች ነው ማሸነፍ የቻለውና ይሄ በጣም በታሪኩ ለአሰልጣኝነት CV ው በራሱ ትልቅ ጠባሳ የሚጥል ቁጥር ነው እንግዲህ እያስመዘገበ የሚገኘው። ትናንትናም ማንቸስተር ዩናይትዶች እንግዲህ በካራባኦ ካፕ በሁለተኛ ዙር ድልድል ላይ እንግዲህ ከግሪምስቤ ታውን ጋር ደርሷቸው ወደ ግሪምስቤ ታውን እንግዲህ ተጉዘው ዩናይትዶች መርሃ ግብራቸውን ማከናወን ችለው ነበር። ትናንት በአስገራሚ ሁኔታ ማንቸስተር ዩናይትዶች ይህንን አራተኛ ዲቪዚየን ላይ የሚገኘውን የእንግሊዙን ቡድን እንግዲህ underestimate አድርገው በመግባታቸው የማንቸስተር ዩናይትድ ተጫዋቾች ትናንት ዋጋ ከፍለዋል። በጣም በሚገርም የጨዋታ ብልጫ በተለይ ደግሞ በመጀመሪያው 45ኛው ደቂቃ first half ኡ ላይ ግሪምስቤ ታውኖች የሚገርም የጨዋታ ብልጫ፣ የሚገርም ተነሳሽነት፣ የሚገርም የማሸነፍ ወኔና ረሃብ እንዲሁም በደጋፊያቸው ታግዘው በጣም በሚገርም ሁኔታ ነው እንግዲህ የተጫወቱትና ጨዋታውን 2-0 በሆነ ውጤት አጠናቀው መውጣት ችለዋል። በዚህ የደነገጡት አሰልጣኝ ሩበን አሞሪም በቋሚ 11 ውስጥ የሚጠቀሙትን ዋናውን ቡድናቸውን ከረፍት በኋላ ቀይረው አስገብተዋል። ማንቸስተር ዩናይትድ በተወሰነ መንገድ ጨዋታውን ለመቆጣጠር የከበደው ቢሆንም በመጨረሻም ወደ ጨዋታው rhythm ተመልሶ እንግዲህ በጣም ብዙ ሙከራዎችን ቢያደርግም፣ ጨዋታውን እንግዲህ መቆጣጠር ቢችልም፣ የጨዋታውን ብልጫ መውሰድ ቢችልም እንግዲህ ጎል ለማስቆጠር በጣም ተቸግሮ ነበር። የመጀመሪያውን ጎል ብሪያን ምቤሞ ነው እንግዲህ በ75ኛው ደቂቃ ላይ አስቆጥሮ 2-1 ካረጋቸው በኋላ ሃሪ ማጓየር በ89ኛው ደቂቃ almost ጨዋታው ሊጠናቀቅ 6-7 ደቂቃ ሲቀረው ሃሪ ማጓየር እንግዲህ በጭንቅላቱ ያችን ጎል አስቆጥሮ 2 አቻ አረጋቸውና ወደ ፔናልቲ ሄዱ። እንግዲህ በፔናልቲ መለያ ማንቸስተር ዩናይትዶች አንድ ኳስ እንግዲህ በአንድሬ ኦናና አማካኝነት ማዳን ችለው ነበር። Actually አንድሬ ኦናና እንግዲህ ኳሱን deflect ነው ያደረገው። ነገር ግን ኳሱ literally የላይኛውን pole ነው የገጨው፣ እንግዲህ angle ኡን ነው የገጨውና ዩናይትዶች መሪ መሆን ችለው ነበር። ማቲያስ ኩኛም የመጨረሻውን ፔናልቲ መጥቶ ጎል አስቆጥሮ ዩናይትድን አሸናፊ ማድረግ የሚችልበትን እድል አምክኗል። ከዛ በኋላ ግሪምስቤ ታውኖች በሚገርም ሁኔታ እንግዲህ በሚገርም ተነሳሽነት በደጋፊያቸውም ተጽዕኖ ምክንያት እንግዲህ ወደ ጨዋታው rhythm ተመልሰው እንግዲህ ፔናልቲዎችን ያገኙትን ፔናልቲ እንግዲህ ማቲያስ ኩኛ ከሳተ በኋላ ሁሉንም ፔናልቲዎች አስቆጥረው በመጨረሻም እንግዲህ ፔናልቲው ወደ 11ኛው እና 12ኛው ፔናልቲ ላይ ሲደርስ ብሪያን ምቤሞ በድጋሚ እንዲመታ የቀረበለትን እድል እንግዲህ አባክኖት ያችን ጎል ሳያስቆጥር ቀርቶ እንግዲህ ማንቸስተር ዩናይትዶች 12-11 በሆነ ውጤት ተሸንፈው እንግዲህ አስደንጋጭ የሆነ ሽንፈት አስተናግደዋል። ከጨዋታው በኋላ የግሪምስቤ ደጋፊዎች እንግዲህ ዋንጫ የበሉ ያክል ወደ ሜዳው በመግባት በጣም celebrate ሲያደርጉ ነበር። የማንቸስተር ዩናይትድ ተጫዋቾች እነ ብሪያን ምቤሞ፣ እነ እንግዲህ ብሩኖ ፈርናንዴስ ፊት ለፊት ደጋፊዎች ከበዋቸው እንግዲህ celebrate ሲያደርጉ ነበር። እንግዲህ ግጭትም ይፈጠራል ተብሎ ተጠብቆ ነበር። ነገር ግን በመጨረሻም በ bodyguard ኦች ተከበው የማንቸስተር ዩናይትድ ተጫዋቾች ከሜዳ ወጥተዋል ማለት ነው። ማንቸስተር ዩናይትድ በታሪኩ እጅግ በጣም አሳፋሪ የሚባል ሽንፈት ትናንትና አስተናግዷል። በአራተኛ ዲቪዚየን ከሚገኝ ቡድን ጋር እንግዲህ የመርሃ ግብር አድርጎ የተሸነፈው ለመጀመሪያ ጊዜ ነው። ይሄ በማንቸስተር ዩናይትድ ታሪክ የመጀመሪያው አስከፊ ውጤት ሆኖ ተመዝግቧል። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ አራተኛ ዲቪዚየን ከሚገኝ ቡድን ጋር ተጫውቶ ተሸንፎ አያውቅም። ለመጀመሪያ ጊዜ አራተኛ እንግዲህ በእንግሊዝ እግር ኳስ ውስጥ አራተኛ ዲቪዚየን ላይ ከሚገኝ ቡድን ጋር ተጫውቶ ማንቸስተር ዩናይትድ ሽንፈት አስተናግዷል ማለት ነው። ይሄ ቡድን በደረጃ ሲቀመጥ አንዳንድ መረጃዎች እንደሚያመለክቱት እንግዲህ እንግሊዝ ፕሪሚየር ሊግ የመጀመሪያው እርከን ላይ የሚገኝ የእንግሊዝ ሀገር ውድድር ነው። ከእንግሊዝ ፕሪሚየር ሊግ በመቀጠል ሻምፒዮንሺፕ የሚባል አለ። ከሻምፒዮንሺፕ በመቀጠል Division 1 የሚባል አለ። ከ Division 1 ቀጥሎ Division 2 የሚባል አለ። እንግዲህ ከ Division 2 ቀጥሎ እንግዲህ Division 3 ላይ የሚገኘው ወይም ደግሞ አራተኛው እርከን ላይ የሚገኘው ቡድን ነው እንግዲህ ግሪምስቢ ታውን የሚባለው። እና ዩናይትዶች ይሄንን ቡድን literally በ55 ደረጃዎች ይበልጡታል። ማንቸስተር ዩናይትድ እንግዲህ ማንቸስተር ዩናይትድ የሚለውን ስም ጠርታችሁ ወደ ታች የእንግሊዝ ክለቦችን በደረጃ እንግዲህ ቻምፒዮንሺፕ ላይ ያሉትን Division 1፣ Division 2 እያላችሁ ብትወርዱ ግሪምስቢ ታውን የሚገኘው 55ኛው ደረጃ ላይ ነውና ከማንቸስተር ዩናይትድ በደረጃ እንኳን 55ኛ ደረጃ ዝቅ የሚል ቡድን ነውና በጣም በሚገርም ሁኔታ ትናንትና በሚገርም የተጋዳላይነት መንፈስ እንግዲህ ተጫውተው በሜዳቸው በደጋፊያቸው ታግዘው ማንቸስተር ዩናይትድ ላይ ብልጫ ወስደው አሸንፈው መውጣት ችሏል። ከጨዋታው በኋላ እንግዲህ የማንቸስተር ዩናይትድ ተጫዋቾች እንግዲህ በጣም ፍጹም መረጋጋት ከብዷቸው ነበር በጨዋታውም ላይ። ከጨዋታውም በኋላ እንግዲህ አሰልጣኝ ሩበን አሞሪም አስተያየታቸው በጣም በጉጉት ሲጠበቅ ነበር በብዙ ሚዲያዎች እና ጋዜጠኞች ቀርበው ጠይቋቸው ነበር። ከጨዋታው በኋላ ደንግጠሃል ወይ ሩበን አሞሪም፣ shock አድርገሃል ወይ ተብሎ ለተጠየቀው ጥያቄ እንግዲህ ምላሽ ሰጥቷል። እንዴት አልደነግጥም? በደንብ ደንግጫለሁ። የሆነ ነገር መቀየር ያለበት ነገር አለ። አሁንም በድጋሚ 22 ተጫዋቾችን መቀየር አንችልም። ይሄ ስለ አሰላለፍ አይደለም። በአርሰናሉ ጨዋታ ምርጥ አሰላለፍ፣ በዚህ አሰላለፍ በ3-4-3 formation ምርጥ ጨዋታ ተጫውተናል። በሊቨርፑልም እንደዚሁ በአውሮፓ ሊጉ እስከ ፍጻሜ እስክንደርስ በዚህ አጨዋወት system ነው እንግዲህ የቀጠልነው። ጥሩ ብቃት አሳይተናል። ይሄ በአራት ወይም በአምስት ተከላካዮች ልንጫወት እንችላለን። ነገር ግን ይሄ ለውጥ አያመጣም። ለውጥ የሚያመጣው ነገር ልዩ የሆነ አቀራረብ ይዘን መምጣታችን ነው። ይሄ ደግሞ የአሰልጣኝ ስራ ነው። ነገር ግን እስካሁን በዚህ ዙሪያ ምንም የተደረገ የመጣ ለውጥ የለም ብሎ እንግዲህ አሰልጣኝ ሩበን አሞሪም ራሱንም ኃላፊነት ወስዶ እንግዲህ ይሄንን አስተያየት ሰጥቷል ማለት ነው። ከዛም በኋላ ሩበን አሞሪም እንግዲህ ብዙ ጥያቄዎችን ተጠይቆ ነበር። በአንድ ክረምት ሁሉ ነገር መቀየር አንችልም፣ ነገር ግን ጨዋታዎችን ማሸነፍ አለብን። እንዲህ አይነት አቋም ግዴታ ማሳየት የለብንም። እኔ እንደማስበው ይሄ ምናልባት የአቅማችን የመጨረሻ ነው። ስለዚህ የግድ መቀየር ያለበት ነገር አለ። አሁን በዚህ ሳምንት ላለብን ጨዋታ ትኩረት የምናደርግ ይሆናል። ከዛ በኋላ ለማሰቢያ ጊዜ ይኖረናል ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ሩበን አሞሪም ቀጠል አድርጎም እንግዲህ እኔ እንደማስበው ቡድኑና ተጫዋቾቹ በግልጽ መልእክት አስተላልፈውልኛል። እንግዲህ ምን ለማለት ፈልገህ ነው ብለው ጋዜጠኛው ደግሞ ሲጠይቀው ምን ለማለት እንደፈለግኩ ተረድተኸኛል ሲል እንግዲህ ድጋሚ መልስ ሰጥቶታል ማለት ነው። አሰልጣኝ ሩበን አሞሪም እንግዲህ በሊጉ የሊግ እርከን አራተኛ ላይ ከሚገኝ ቡድን ጋር ተጫውተህ ከተሸነፍክ የግብ ጠባቂው ብቻ ስህተት አይደለም፣ የሁሉም ነው፣ ኃላፊነቱን ሁሉም ነው መውሰድ ያለበት ሲል እንግዲህ የሀሳብ አስተያየቱን ሰጥቷል። እንግዲህ እነርሱ ይህን ያክል ክፍት ቦታዎችን እንዴት እንዳገኙ አላወቅኩም፣ ሙሉ በሙሉ አብቅቶልናል ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። እንዲሁም አሰልጣኝ ሩበን አሞሪም እንግዲህ ስላሳዩት performance ም ጥያቄዎች በተደጋጋሚ ከጋዜጠኞች ቀርቦላቸው ነበር። እንግዲህ ዛሬ ያሳየነው performance ተጫዋቾቼ እንግዲህ በመልበሻ ቤት አውርተንበታል፣ እነሱም አውርተዋል። በጣም እየጮሁ በጣም ድምጻቸውን ከፍ አድርገው ነበር ሲያወሩ የነበሩትና I think ይሄ ነገር በጣም ግልጽ ነው። እነሱም ያወሩት ነገር በጣም ግልጽ ነው። ስለዚህ ይሄንን ቀን እንሻገርና የሚቀጥለው እንግዲህ ቀናት ላይ ምን ሊፈጠር እንደሚችል የምናየው ይሆናል። ነገር ግን everybody ዛሬ የተፈጠረው ነገር ግን ግልጽ የሆነ ምላሽ ያገኘንበት ይመስለኛል ሲል እንግዲህ ሀሳብ አስተያየቱን ሰጥቷል ማለት ነው። ደጋፊዎች ሁልጊዜም እንደደገፉኝ ነው፣ ስሜን እየጠሩ ሲዘምሩ ነበር እና እነሱ ሁልጊዜም team ኡ ዝቅተኛ performance ቢያሳይም ቢሸነፍም ደጋፊዎች ግን ሁልጊዜም ከኛ ናቸውና ደጋፊዎችን ይቅርታ መጠየቅ እፈልጋለሁ ሲል ሩበን አሞሪም እንግዲህ ሀሳብ አስተያየቱን ሰጥቷል ማለት ነው። እንግዲህ አሰልጣኝ ሩበን አሞሪም ደጋፊዎችን በጣም ይቅርታ መጠየቅ እፈልጋለሁ፣ ለነሱ ነው እጅግ በጣም ያዘንኩት እና ይሄ ነገር እንግዲህ የበረኛ ብቻ አሁን ግብ ጠባቂውንም በተመለከተ እንግዲህ ጋዜጠኞች ጠይቀውት ነበር። እንደሚታወቀው ማንቸስተር ዩናይትድ ያስተናገዳቸው ሁለት ጎሎች በግልጽ የአንድሬ ኦናና ግልጽ ስህተት ነው። ከአንድ professional ግብ ጠባቂ የማይጠበቅ ግልጽ ስህተት፣ በተለይ የመጀመሪያው የተመታው ኳስ almost 91% እንደ አንዳንድ እንግዲህ stat እንደሚሰሩ የመረጃ ድርጅቶች አማካይነት 91% የሚመለስ ኳስ ነው እንግዲህ አንድሬ ኦናና በመጀመሪያ ምት ተመቶ የተቆጠረበት። ሁለተኛው ደግሞ ያው የተለመደው የ set piece ኳስ ነው፣ ከቆመ ኳስ ነው እንግዲህ ጎሉ የተቆጠረው። Timing ባለመጠበቁ ምክንያት እንግዲህ ያ ጎል ሊቆጠር ችሏል ማለት ነው። ስለዚህ አንድሬ ኦናና እንደ አንድ professional በረኛ አይደለም act እያደረገ ያለው። እጅግ በጣም confidence ኡ ወርዷል። እጅግ በጣም አቋሙ ወርዷል። ምንም አይነት የ professional እንግዲህ በረኛ character አይታይበትምና የተቆጠሩት ሁለት ጎሎች የእሱ ስህተት ናቸው። ከሱ በተጨማሪ እንግዲህ በጨዋታው ላይ underperform ሲያደርጉ የነበሩ በግልጽ ያየናቸው ተጫዋቾች አሉ። እንግዲህ ከነኛ ተጫዋቾች መካከል የግራ የቀኝ ተመላላሹ ዲያጎ ዳሎት እጅግ በጣም አስከፊ የሚባል አቋም፣ በማንቸስተር ዩናይትድ ታሪክ እንደሱ አይነት መጥፎ የቀኝ fullback እንግዲህ ታይቶም የሚታወቅ አይመስልም። የሚያሳየው አቋም ወይ አይከላከል፣ ወይ አያጠቃ፣ ወይ ኳስ በስነ ስርዓት pass አያደርግ፣ እጅግ በጣም አስከፊ አቋም ሲያሳይ ነበር። ስለዚህ የአንድሬ ኦናናና እንግዲህ የዲያጎ ዳሎት ስህተት ማንቸስተር ዩናይትድ ላይ ጎሎች እንዲቆጠሩ ምክንያት ሆኗል። ሌላው በጨዋታው ላይ በጣም አስከፊ አቋሙን ሲያሳይ የነበረው እንግዲህ ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ እንደሚታወቀው ከፒኤስጂ ከፈረመ በኋላ በአሰልጣኝ ኤሪክ ቴንሃግ ዘመን የተወሰነ ጥሩ እንቅስቃሴ ማድረግ ቢችልም አሰልጣኝ ሩበን አሞሪም ቡድኑን ከተረከበ በኋላ ግን እጅግ በጣም የወረደ እንቅስቃሴ የሚያሳይ፣ በስነ ስርዓት ልክ እንደ አንድ የመሀል ሜዳ ተጫዋች እንግዲህ በስነ ስርዓት 2 ሜትር እንኳን ኳስ በትክክል pass ማድረግ የማይችል ተጫዋች ነውና እጅግ በጣም የወረደ አቋም ሲያሳይ ነበር እንግዲህ በጨዋታው ላይ ማኑኤል ኡጋርቴ። ስለዚህ ማኑኤል ኡጋርቴም underperform ካደረጉ ተጫዋቾች መካከል አንዱ ነው ማለት ነው። በጨዋታው ላይ እንግዲህ ሁሉም እንደየድርሻው እንግዲህ ብሪያን ምቤሞን በሉት፣ ብሪያን ምቤሞ actually ተቀይሮ ነው የገባው። አማድ ዲያሎም ጥሩ አልነበረም በመጀመሪያ first half ላይ። ሁሉም ተጫዋቾች ማለት በሚቻለው ሁኔታ እንግዲህ አቋማቸው ጥሩ አልነበረም። ምናልባት ይሄንን ቡድን underestimate አድርገው ገብተው እንግዲህ ጨዋታውን ከጠበቁት በላይ የሚገርም እንግዲህ የተነሳሽነትና የተጋዳላይነት መንፈስ አይተውባቸው ተጫዋቾቹ እንግዲህ shock አድርገዋል። መግባባት ሲያቅታቸው ነበረ። አንድ ቦታ ላይ በግልጽ እንግዲህ ዲያጎ ዳሎትና ዶርጉ መግባባት አቅቷቸው እንግዲህ እርስ በርሳቸው እንኳን ሲጋጩ ነበር እንግዲህ በሚጫወቱበት ሰዓትና ይሄ እጅግ በጣም አስከፊ የሚባል አቋም ነው። የማንቸስተር ዩናይትድ ሰዎች ከዚህ በኋላ ቆም ብለው ክለቡ እየሄደበት ያለበትን አቅጣጫ ሊያስቡ ይገባል። አሰልጣኝ ሩበን አሞሪም በአስተያየቱ ላይ በግልጽ የጠቆመው ነገር እንግዲህ ወይ በሚቀጥለው ጨዋታ ላይ እንግዲህ major የሆነ የአሰላለፍ ለውጥ ይዞ ይገባል ወይ ደግሞ እንግዲህ ያም ጨዋታ ሳይደርስ ከማንቸስተር ዩናይትድ በይፋ ሊለቅ የሚችልበት እድል ይኖራል። እና ከዚህ በፊትም እንግዲህ ሲናገር በማንቸስተር ዩናይትድ ቤት እንግዲህ system ኤ ወይም ደግሞ አስተሳሰቤ እንዲሰርጽ የምችለውን ሁሉ አደርጋለሁ፣ የምችለውን ደግማለሁ። ነገር ግን ያ ነገር የማይሳካልኝ ከሆነ ግን በቀጥታ ቡድኑን ለቅቄ resign አድርጌ እሄዳለሁ። እኔ compensation ም ምናምን አልፈልግም ብሎ ተናግሯል። የካሳ ይከፈለኝ ማለት በቃ ቡድኑ ላይ ሀሳቤ እንደማይሰራ ወይም ደግሞ የምሞክረው ነገር እንደማይሳካ ካወቅኩኝ ራሴ ነኝ ከስራዬ resign የማረገው ሲል እንግዲህ አስተያየቱን ሰጥቷል። ትናንትና አስተያየቱን ሲሰጥ ሩበን አሞሪም እጅግ በጣም ተስፋ በመቁረጥ ስሜት ውስጥ ሆኖ ነው እንግዲህ ተጫዋቾቹ ግልጽ የሆነ መልስ ሰጥተውኛል ሲል ጋዜጠኛው ምን ለማለት ፈልገህ ነው ብሎ ለጠየቀው ጥያቄ ምን ማለት እንደፈለግኩ ተረድተኸኛል ብሎ መልሶለታል። ያ ማለት ምናልባት ለሩበን አሞሪም እንግዲህ አጨዋወቱን ያልተመቻቸው ወይም ያልወደዱለት ተጫዋቾች እንግዲህ በመልበሻ ክፍል ውስጥ ይኖራሉ። ስለዚህ እነኛ ተጫዋቾች ምናልባት አድማ እያደረጉበት ሊሆን ይችላል። እንዲሁም ደግሞ ከማንቸስተር ዩናይትድ squad ተቀንሰው አሁን ለገበያ የቀረቡ ተጫዋቾች አሉ። እነ ጄደን ሳንቾ፣ አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ፣ የነ ታይረል ማላሲያ። ምናልባት የነኚህ ተጫዋች friend የሆኑ ተጫዋቾች ምናልባት ተጫዋቾቹ treat የተደረጉበት መንገድ ትክክል አይደለም የሚል መከፋት ውስጣቸው ካለ ለአሰልጣኙ ላለመጫወት እንግዲህ ሆን ብለው ሊያለግጡም ይችላሉና የሆነ ግን አድማ እንዳለ ያስታውቃል። በማንቸስተር ዩናይትድ መልበሻ ክፍል ውስጥ አሰልጣኙ ከቡድኑ እንዲባረር፣ በቡድኑ እንዳይቀጥል የሚፈልግ የሆኑ ተጫዋቾች አድማ እንዳለ ያስታውቃል። አሰልጣኝ ሩበን አሞሪም እንደ አሰልጣኝነቱ የሚወስደው ኃላፊነት እንዳለ ሆኖ ትናንትና ግን ቡድኑ በራሱ እንደ ቡድን ያሳየው performance እያንዳንዱ ተጫዋች በየደረጃው ሊጠየቅበት የሚገባ፣ ለማንቸስተር ዩናይትድ ባጅ፣ ለማንቸስተር ዩናይትድ ታሪክ፣ ለማንቸስተር ዩናይትድ ትልቅነት የማይመጥን performance የሚያሳዩ ተጫዋቾች ናቸው። ማንቸስተር ዩናይትድ እንደሚታወቀው በእንግሊዝ ፕሪሚየር ሊግ ጥሩ ከፋይ ከሚባሉ ቡድኖች መካከል አንዱ ነውና እንግዲህ በሳምንት ጥሩ ብዙ ሺህ ፓውንዶችን ከማንቸስተር ዩናይትድ እየተቀበሉ ነገር ግን እንደ professional ተጫዋች እንግዲህ ለሚከፈላቸው ደሞዝና ለስራቸው እንኳን ታምነው የማይጫወቱ ተጫዋቾች የሞሉበት ስብስብ ነውና በጣም ይሄ በጣም የሚያስደነግጥ ነው። እንግዲህ እንደ ክለብም የሚያስደነግጥ ነው። በእርግጥ አሰልጣኝ ሩበን አሞሪም እንደ አሰልጣኝነቱ የሚወስደው ትልቅ ኃላፊነት አለ። ትልቅ የሆነ ኃላፊነት አለ። ይሄ ማንም ይህን ኃላፊነት ከላዩ ላይ አያነሳለትም። ወይ ኃላፊነቱን ለቆ ክለቡን ለቆ ይሄዳል፣ ወይ ደግሞ ስህተቱን አስተካክሎ አርሞ በተለየ formation ይጫወታል። ይሄ ምንም ጥያቄ የለውም። ነገር ግን ተጫዋቾቹ እንደ ተጫዋች እንግዲህ እንደ አንድ professional ተጫዋች አሁን ከግሪምስቢ ታውን ጋር ለመጫወት ማንቸስተር ዩናይትድ እውነቱን ለመናገር እንደ አሰልጣኝ ራሱ እኮ አያስፈልገውም እኮ፣ ምክንያቱም አራተኛ ዲቪዚየን ላይ ያለ ቡድን ነው። ከአራተኛ ዲቪዚየን ላይ ካለ ቡድን ጋር የሚጫወት አንድ በፕሪሚየር ሊግ ደረጃ elite የሚባል በሀገር እንግሊዝ ከሚገኙ ትልልቅ ክለቦች መካከል ቀዳሚ ስፍራ ላይ የሚገኝ ክለብ እንዴት ነው በዚህ ደረጃ አራተኛ ዲቪዚየን ላይ ካለ ቡድን ጋር ተጫውቶ እንዲህ አይነት የወረደ performance የሚያሳየው? ለመሆኑ ይሄ አሰልጣኝስ ይፈልጋል ወይ? በምክትል አሰልጣኝ፣ በሶስተኛ ምክትል አሰልጣኝስ ይሄ ቡድን ገብቶ ይህንን ቡድን እንዴት ማሸነፍ ይከብደዋል? እና ይሄ እጅግ በጣም ጥያቄ የሚያስነሳ ነገር ነው። ስለዚህ ሁሉም አካላት እንደየደረጃቸው ኃላፊነት ይወስዳሉ። Specially በመጀመሪያ ደረጃ አሰልጣኝ ሩበን አሞሪም በዚህ በ3-4-3 formation ላይ ድርቅ ማለቱ፣ አመለካከቱን ላለመቀየር፣ pragmatic ላለመሆን፣ ለእንግዲህ ለ squad ኡ የሚመች ወይም ደግሞ ለአጨዋወት መንገዳቸው የሚሆን አይነት የአጨዋወት ስልት ይዞ ባለመምጣቱ የሚጠየቅበት ነገር አለ። ምክንያቱም አሰልጣኝ ሩበን አሞሪም he has nothing special። የትኛውም አሰልጣኝ ሉዊስ ኤንሪኬ በሉት፣ ፔፕ ጋርዲዮላ በሉት፣ እንዲሁም አሁን በቅርቡ እንኳን ከብሬንትፎርድ ወጥቶ ቶተናምን የተቀላቀለው፣ እንዲሁም ከባየር ሊቨርኩሰን ወጥቶ ሪያል ማድሪድን የተቀላቀለው ዣቪ አሎንሶ እና ቶማስ ፍራንክ እንኳን አሁን የተረከቡት ቡድን ላይ በፊት ሲጫወቱበት የነበረውን የአጨዋወት መንገድ እየተገበሩት አይደለም። አሁን ላይ እየተገበሩ ያሉት እንግዲህ አሁን ላሉበት ክለብ የተጫዋቾች የሚስማማ፣ ለ character ኣቸው፣ ለአጨዋወት መንገዳቸው የሚመች የአጨዋወትን ዘይቤ ነው እየተከተሉ ያሉት። እና እሱ ስፖርቲንግ ሊዝበን ላይ እንግዲህ የተጫወትኩበት መንገድ ዩናይትድ ቤት ግዴታ ካልሰራልኝ ብሎ እየሄደበት ያለበት መንገድ ማንቸስተር ዩናይትድንም ዋጋ እያስከፈለ ነው። እሱንም እንግዲህ የአሰልጣኝነት ታሪኩንና የአሰልጣኝነት CV ውን እያበላሸ ይገኛል። እና አሰልጣኝ ሩበን አሞሪም ምናልባት በሚቀጥለው ጨዋታ ላይ major የሆነ የአሰላለፍ ለውጥ ይዞ ሊመጣ የሚችልበት እድል እንዳለ የሚያመለክት አስተያየት ሰጥቷል። ወይም ደግሞ ምናልባት ያም ጨዋታ ሳይደርስ ራሱን ከኃላፊነት የሚያገልበት በጣም አስደንጋጭ አስተያየት ሰጥቷል። በግልጽ እንደተናገረው ተጫዋቾቼ ምላሽ ሰጥተውኛል፣ በሜዳ ላይ ምላሽ ሰጥተውኛል፣ በግልጽ ምን ማድረግ እንደፈለጉ፣ ስለኔ ያላቸው አመለካከት ምን እንደሆነ የሚያሳይ ምላሽ ነው የሰጡኝ ሲለው ጋዜጠኛው ቀጥታ ምን ለማለት ፈልገህ ነው ሲለው እንግዲህ በቀጥታ የተናገረው ምን ለማለት እንደፈለግኩ ገብቶሃል ብሎ ነው የመለሰለት። እና ምናልባት አሰልጣኝ ሩበን አሞሪም ይሄ ነገር እንደማይስተካከል ካመነበትና ያለው ነገር እንግዲህ በዚህ ሁኔታ መቀጠል እንደሌለበት ከወሰነ እንግዲህ ከነ ኦማር ቤራዳ፣ ከነ ጄሰን ዊልኮክስ፣ ከሰር ጂም ራትክሊፍ ጋር ተነጋግሮ ራሱን ከኃላፊነት ሊያገል የሚችልበት መንገድ ሊኖር ይችላል ተብሎ ይጠበቃል። ነገር ግን አሁን አሰልጣኝ ሩበን አሞሪም ምንም ጥያቄ የለውም ከፍተኛ ጫና ውስጥ ነው የሚገኘው። ከፍተኛ ጫና፣ ምክንያቱም በእንግሊዝ ውስጥ እንግዲህ አራተኛ ዲቪዚየን ከሚገኝ ቡድን ጋር ተጫውቶ የዚህን ያክል የወረደ performance ማሳየት unacceptable ነው። ማንም አይቀበለውም። ይህንን ቀጥታ ጣቱ የሚቀሰረው እንግዲህ በአሰልጣኙ ላይ ነው። ቡድኑን መቆጣጠር፣ መልበሻ ክፍሉን መቆጣጠር፣ ተጫዋቾቹ የሚመቻቸውን ያጨዋወት መንገድ መቀየር፣ የሚመቻቸውን formation መከተል፣ እንዲሁም ተጫዋቾቹን በተለያየ ምርጥ በሚባል quality ያቸውን አውጥቶ እንግዲህ እንዲጠቀሙ ማድረግ ይሄ የ manager የ head coach ስራ ነው። ይሄንን ነገር መስራት ካቃተው ሩበን አሞሪም ስራው ከብዶታል ማለት ነውና በአጠቃላይ ካስተያየቱ የተረዳነው ነገር ይሄንን ይመስላል ማለት ነው። እንዲሁም በጨዋታው ላይ ትናንትና ቋሚ ሆኖ የጀመረው ኮቢ ሜኖ በጨዋታው ላይ ጥሩ የሚባል እንቅስቃሴ አድርጓል። 100% የመሬት ላይ ግንኙነቶችን አሸንፏል። 100% tackle ኦችን አሸንፏል። 81 ኳሶችን ነክቷል። 12 ኳስ ወደ ፔናልቲ ሳጥን ውስጥ አቀብሏል። 9 ረጃጅም ኳሶችን ለማቀበል ሞክሯል። 6 ረጃጅም ኳስ በትክክል አቀብሏል። 3 dribble አሳክቷል። 2 የጎል እድል ፈጥሯል። አንድ ኳስ አጽድቷል።
አንድ assist አድርጓል። ስለዚህ በመጀመሪያው እንግዲህ በአሰልጣኝ ሩበን አሞሪም በዚህ season የመጀመሪያ ቋሚ ጨዋታውን አድርጎ ኮቢ ሜኖ ጥሩ የሚባል እንቅስቃሴ ማሳየት ችሏል። ማንቸስተር ዩናይትድ በቀጣይነት እንግዲህ በጣም ከባባድ ጨዋታዎች አሉበት። በቀጣይ እንግዲህ በርንሌይን በኦልድ ትራፎርድ ያስተናግዳል። ከዛ በኋላ እንግዲህ ወደ ማንቸስተር ሲቲ ሜዳ ተጉዞ፣ ወደ ኢቲሃድ ተጉዞ ከሲቲ ጋር የሚጫወት ይሆናል። ከዛ በዛኛው ሳምንት ደግሞ ከቸልሲ ጋር በቀጣይነት እንግዲህ በኦልድ ትራፎርድ ይገናኛል። እንዲሁም ከብሬንትፎርድ away ያለበት፣ ከዛ በኋላ እንግዲህ በሶስተኛው ደግሞ እንግዲህ የመጨረሻው ላይ ከማንቸስተር ዩናይትድ ከሰንደርላንድ በሜዳው የሚጫወት ይሆናል። ስለዚህ ዩናይትዶች ሶስት ጨዋታ በኦልድ ትራፎርድ ያደርጋሉ፣ ሁለት ጨዋታ away ያደርጋሉ ከዚህ በኋላ። ስለዚህ ከቀጣዮቹ እንግዲህ አምስት ጨዋታዎች ማንቸስተር ዩናይትድ ስንት ነጥብ ያገኛል የሚለው በቀጣይነት እንግዲህ ውድድሩ ተደርጎ የሚመለስ ጥያቄ ይሆናል ማለት ነው። ግን አሁን ባለ ሁኔታ አሰልጣኝ ሩበን አሞሪም ከፍተኛ ጫና ውስጥ ነው የሚገኘው ማለት ነው። ማንቸስተር ዩናይትድን ወደ ተመለከቱ እንግዲህ መረጃዎች ስናልፍ አሌሃንድሮ ጋርናቾ አሁን ወደ ቸልሲ የሚያደርገው ዝውውር በእጅግ በጣም ጫፍ ላይ ደርሷል፣ ተቃርቧል ሲል ፋብሪዚዮ ሮማኖ ይህንን መረጃ ዘግቦታል ማለት ነው። ማንቸስተር ዩናይትድና ቼልሲ 35 ሚሊዮን ፓውንድ እስከ 40 ሚሊዮን ፓውንድ በሚደርስ የዝውውር ሂሳብ እንግዲህ የተጫዋቹን ዝውውር ለመቋጨት የመጨረሻ ደረጃ ንግግሮችን እያደረጉ ነው የሚገኙ። ስለዚህ በቅርቡ here we go የሚለውን ዜና ልንሰማ የምንችልበት እድል አለ ሲል ፋብሪዚዮ ሮማኖ ትናንት ይህን መረጃ አጋርቷል። እንዲሁም ቴሌግራፍ ባወጣው መረጃ መሰረት ማንቸስተር ዩናይትዶችና ቸልሲዎች እንግዲህ አሌሃንድሮ ጋርናቾን በ40 ሚሊዮን ፓውንድ total package ለማዘዋወር ከስምምነት ላይ ደርሷል ሲል ቴሌግራፍ ትናንትና ይህንን መረጃ አስነብቧል። እንዲሁም ዘ አትሌቲክ ትናንትና ማንቸስተር ዩናይትዶች አዳም ዋርተንንና ሞርተን ሆይልመንድን እንደ እንግዲህ ለካርሎስ ባሌባ እንደ አማራጭነት ከያዟቸውና ከሚያደንቋቸው ተጫዋቾች መካከል ሁለቱ ይገኙበታል። እንግዲህ በቀጣዮቹ ጥቂት የዝውውር ቀናት ላይ ኮንክሪት የሆነ የዝውውር ጥያቄ አቅርበው እንዴት የ transfer window ን close ያደርጉታል፣ እነኝንስ ተጫዋቾች እንዴት አድርገው ያስፈርሟቸዋል የሚለው ነገር እንግዲህ በቀጣዮቹ ጥቂት የዝውውር ቀናት ላይ የሚመለስ ይሆናል። ነገር ግን ካርሎስ ባሌባን እንደማያገኙት የተረዱት ማንቸስተር ዩናይትዶች አዳም ዋርተንና ሞርተን ሆይልመንድ ላይ አይናቸውን ጥሏል። ሁለቱን ተጫዋቾች እጅግ በጣም admire ያደርጓቸዋል ሲል ዘ አትሌቲክ ትናንት ይህንን መረጃ አውጥቷል። ሪያል ቤቲሶች እንግዲህ አንቶኒ ሳንቶስን ለማስፈረም ከማንቸስተር ዩናይትድ ጋር የመጨረሻ ደረጃ ንግግሮችን እያደረጉ ነው የሚገኙት። የሪያል ቤቲስ ተወካዮች እንግዲህ አሁን በማንቸስተር ከተማ ነው የሚገኙትና በዛው በማንቸስተር ከተማ ሆነው ከዩናይትድ አመራሮች ጋር discuss እያደረጉ ነው። አሁን የሚያደርጉት discussion እና ውይይት እንግዲህ optimism ይሰማቸዋል፣ እንግዲህ positive ነገር ይሰማቸዋል። የተጫዋቹን ዝውውር እንደሚጨርሱና ተጫዋቹን እንግዲህ ወደ ሪያል ቤቲስ አዘዋውረው አጠናቀው assignment ኣቸውን ጨርሰው እንግዲህ ወደ ሀገራቸው እንደሚመለሱ ተስፋ ያደርጋሉ ሲል እንግዲህ ይህንን መረጃ አንድ የዜና ምንጭ እንግዲህ አውጥቶታል። አንቶኒ ሳንቶስም እንግዲህ ወደ ሪያል ቤቲስ የሚያደርገው ዝውውር ይሳካል ብሎ ተስፋ በማድረጉ ምክንያት እንግዲህ ለኤርፖርቱ፣ ለማንቸስተር ኤርፖርት ቅርብ የሆነ ቦታ ላይ ሆቴል ይዞ እንደተቀመጠና ዝውውሩ እስኪያልቅ በተስፋ እየጠበቀ እንደሆነ አንዳንድ የመረጃ ምንጮች ያመለክታሉ ማለት ነው። እንዲሁም የሪያል ቤቲስ official ኦች እንግዲህ ይህንን ዝውውር ለመጨረስ እያሰቡ ያሉት በውሰት ሆኖ obligation to buy ነው፣ የመግዛት ግዴታ ያለበት የአንድ ዓመት የውሰት ስምምነት አቅርበው ነው ከማንቸስተር ዩናይትድ ጋር ስምምነት ላይ ለመድረስ እየሰሩ ያሉ ሲል ቴሌግራፍ የተባለው ጋዜጣ እንግዲህ ይህንን መረጃ አጋርቷል። ስለዚህ የማንቸስተር ዩናይትድ ሰዎች አንቶኒ ሳንቶስን እንግዲህ guaranteed በሆነ ክፍያ የማያገኙበት ከሆነ ሊሸጡት ፍቃደኛ አልሆኑም። ስለዚህ ማንቸስተር ዩናይትዶች አሁን በመጨረሻም የአንድ ዓመት የውሰት ውል ሰጥተዋቸው በአመቱ መጨረሻ ላይ እንግዲህ የመግዛት ግዴታ ያለበት obligation to buy የሚል አንቀጽ ያለበት የውሰት ውል ስምምነት ተቀብለው አንቶኒ ሳንቶስን ወደ ሪያል ቤቲስ ለመሸኘት መጨረሻ ላይ ከስምምነት ላይ ደርሰዋል ሲል ቴሌግራፍ የተባለው ጋዜጣ ይህንን መረጃ አጋርቷል ማለት ነው። ሎሪ ዋይትዊል የተባለው የዘ አትሌቲክ ዘጋቢ ለማንቸስተር ዩናይትድ correspondent ሆኖ እንግዲህ የሚያገለግል ነው። የማንቸስተር ዩናይትድ መረጃዎችን ለዘ አትሌቲክስ የሚዘግብ፣ በዋነኛነት ግን የዜናው ምንጭ ዩናይትድ የሆነ ጋዜጠኛ ነው ሎሪ ዋይትዊል። አብዛኞቹ የዩናይትድ ደጋፊዎች ያውቁታል። ሎሪ ዋይትዊል እንግዲህ ስለ ኮቢ ሜኖ ተናግሮ ነበር። ኮቢ ሜኖ ማንቸስተር ዩናይትድን ለመልቀቅ ክፍት ነው ይሄ የዝውውር መስኮት ሳይዘጋ በፊት ሲል ሀሳብ አስተያየቱን ሰጥቷል ማለት ነው። ኮቢ ሜኖ አሁን ላይ እንግዲህ የሚፈልጉትን ፈላጊ ክለቦች አማራጮቹን እየተመለከተ የሚገኝበት ሰዓት ነው። አሁን ላይ እንግዲህ በማንቸስተር ዩናይትድ ሰዎችና በኮቢ ሜኖ መካከል ያለው ንግግር እንደቆመ ነው። ምክንያቱም በኮንትራት ማራዘም ጉዳይ ላይ ማንቸስተር ዩናይትዶች ከኮቢ ሜኖ ጋር ከስምምነት ላይ ሊደርሱ አልቻሉም። ምክንያቱም ተጫዋቹ ደሞዙን ለመቀነስ ምንም አይነት ፈቃደኝነት የለውም። ከዚህ በፊት እንደነገርኳችሁ ኮቢ ሜኖ ዴይሊ ሜል ስፖርት እንደዘገበው ከሆነ በሳምንት 180 ሺህ ፓውንድ በአዲሱ ኮንትራት እንዲከፍሉት ይፈልጋል። የማንቸስተር ዩናይትድ ሰዎች ይህን ያክል ኮንትራት ለኮቢ ሜኖ መክፈል አይፈልጉም። ስለዚህ የተጫዋቹ ዝውውር የማይሳካ እንደሆነ ወይም ደግሞ ተጫዋቹ በአዲስ ኮንትራት እንግዲህ ሊፈርም እንደማይችል፣ ስምምነት ላይ ሊደርሱ እንደማይችሉ understand አድርገዋል ማንቸስተር ዩናይትዶች። ስለዚህ ቼልሲዎች ይህን ተጫዋች ለማዘዋወር January ወር አካባቢ ማንቸስተር ዩናይትዶችን ጠይቀው አንዳንድ መረጃዎችን inquire አድርገው 70 ሚሊዮን ፓውንድ አካባቢ ጠይቋቸው ነበር። ነገር ግን ማንቸስተር ዩናይትዶች አሁን ኮቢ ሜኖ አዲስ ኮንትራት የማይፈርም ከሆነ ዋጋው ከዚህ በባሰ እየወረደ ይመጣል። ምክንያቱም እስከ 2027 የሚያቆይ ኮንትራት ነው የፈረመው። አንድ አመት ከቆየ አንድ አመት ነው ኮንትራቱ ላይ የሚቀረው። ስለዚህ አንድ አመት ቀሪ ኮንትራት ላለው ተጫዋች ደግሞ ብዙ ብር መጠየቅ ስለማያመች ማንቸስተር ዩናይትዶች አሁን 70 ሚሊዮን ፓውንድ ሲሉት የነበረውን ሂሳብ ወደ 45 ሚሊዮን ፓውንድ ዝቅ አድርገውታል። ከዛም በታች ገንዘብ ካገኙበት ከአካዳሚ ያሳደጉት ልጅ ስለሆነ ለእነሱ net profit ስለሆነ እንግዲህ ሊቀበሉ ይችላሉ ሲል ሎሪ ዋይትዊል ዘግቦታል ማለት ነው። ስለዚህ ኮቢ ሜኖ አማራጮቹን ካገኘና እንግዲህ በአሰልጣኝ ሩበን አሞሪም futurity እንደሌለው፣ በፕሪሚየር ሊግ ጨዋታዎች ላይ ቋሚ ሆኖ መሰለፍ እንደማይችል የተረዳው ኮቢ ሜኖ በመጨረሻም እንግዲህ ማንቸስተር ዩናይትድን ለመልቀቅ እያሰበ ይገኛል ሲል ለዘ አትሌቲክ correspondent ሆኖ የሚያገለግለው ማንቸስተር ዩናይትድ ላይ base አድርጎ የሚሰራው ጋዜጠኛ ሎሪ ዋይትዊል ዘግቦታል ማለት ነው። እንግዲህ ማንቸስተር ዩናይትዶች አሁን በቀጣዮቹ ቀናት ላይ የእነኝን ተጫዋቾች ለማጽዳት ጠንክረው እየሰሩ ነው ሲል ታይምስ እና ዘ ሰንዴ ታይምስ የተባለው ጋዜጣ እንግዲህ ትናንት አንድ መረጃ አውጥቷል። አሌሃንድሮ ጋርናቾ፣ አንቶኒ ሳንቶስ፣ ጄደን ሳንቾ፣ ታይለር ማላሲያ እና ራስመስ ሆይሉንድ ማንቸስተር ዩናይትድ እያጸዳቸው ወይም ከቡድኑ እንግዲህ ለመሸጥ እያመቻቻቸው ያሉ ተጫዋቾች ናቸው። ስለዚህ ማንቸስተር ዩናይትዶች የዝውውር መስኮቱን የሚያጠናቅቁት እነዚህን አምስት ተጫዋቾች በመሸጥ ነው ሲል ታይምስ እና ሰንዴ ታይምስ የተባለው ጋዜጣ ትናንት አንድ መረጃ አውጥቷል ማለት ነው። ትናንት በአስገራሚ ሁኔታ እንግዲህ ማንቸስተር ዩናይትድ በግሪምስቤ ታውን ከተሸነፈ በኋላ የግሪምስቤ ደጋፊዎች አንድ በጣም የማንቸስተር ዩናይትድን disrespect የሚያደርግ banner ይዘው ገብተው ነበር። "United get battered everywhere they go" የሚል banner ይዘው ወጥተው ነበርና ዩናይትዶች የትም በሄዱበት ቦታ ሁሉ ማንም ይሳለቅባቸዋል፣ ያሾፍባቸዋል፣ የማንም መቀለጃ ሆኗል የሚል አይነት መልእክት ያለው አስተያየት ነው እንግዲህ banner ይዘው የወጡት ማለት ነው። ማንቸስተር ዩናይትዶች ትናንት ይህንን ጨዋታ ከተሸነፉ በኋላ የማንቸስተር ዩናይትድ ተጫዋቾችም አሰልጣኝ ሩበን አሞሪምም እንግዲህ ከፍተኛ የሚባል ጫና እያስተናገዱ ይገኛሉ። ሩበን አሞሪም አሁን ያጨዋወት መንገዱን ለመቀየር ሊገደድ ይችላል፣ ወይም ደግሞ ያጨዋወት መንገዴን አልቀይርም ብሎ ካመነ ከክለቡ በገዛ ፈቃዱ resign ሊያደርግ የሚችልበት እድል ሰፊ ነው። ለማንቸስተር ዩናይትድ እንዲህ መሆን አሰልጣኝ ሩበን አሞሪም ብቻ ሳይሆን የማንቸስተር ዩናይትድ ኃላፊዎችም ተጠያቂነት አለባቸው። ምክንያቱም የቡድኑ ከፍተኛ ክፍተት በረኛ፣ የመሀል ክፍሉና የበረኛው ክፍሉ እንደሆኑ እያወቁ እንግዲህ ለቡድኑ የማይመጥኑ underperform እያደረጉ ያሉ ተጫዋቾችን እንግዲህ በጊዜ በዝውውር መስኮቱ ላይ መሸጥ እየቻሉ እስካሁን ይህንን assignment ሳይሰሩ ቡድኑ የፕሪሚየር ሊግ ጨዋታዎች እስኪጀምር ቁጭ ብለው እንግዲህ ይህን አይነት በጣም ክብረ ነክ የሆነ ሽንፈት፣ ለማንቸስተር ዩናይትድ ታሪክ የማይመጥን ሽንፈት ቡድኑ ሲሸነፍ እያዩ ዝም ማለታቸው በራሱ ከተጠያቂነት አያስመልጣቸውም። ስለዚህ የማንቸስተር ዩናይትድ global fanbase ኦች እንግዲህ የአሰልጣኝ ሩበን አሞሪምን ብቻ ሳይሆን የሰር ጂም ራትክሊፍ አስተዳደርንም ጭምር ጥያቄ እየጠየቁ ነው የሚገኙ። ሰር ጂም ራትክሊፍ ይህንን ክለብ ወደፊት ለማራመድ እና ለማስጓዝ ትክክለኛው ሰው አይደለም፣ ከግሌዘሮች ጋር ተመሳጥሮ ክለቡን እንግዲህ መቀመቅ እየከተተው ይገኛል። ስለዚህ ክለባችንን ሸጣችሁ ሂዱ ሲል የማንቸስተር ዩናይትድ ደጋፊዎች ከወዲሁ ተቃውሞ ማሰማት ጀምረዋል። አሰልጣኝ ሩበን አሞሪምም እንግዲህ በድርቅናው ምክንያት በ3-4-3 የሚባለው formation ካልሰራልኝ ብሎ በመገገሙ ምክንያት ማንቸስተር ዩናይትድን ዋጋ እያስከፈለ ነው የሚገኘው። ስለዚህ በዩናይትድ ቤት አሁን ሩበን አሞሪም out የሚሉ ድምጾች እየበዙ መጥተዋል። ምናልባት ይህንን ክለብ ወደፊት ማራመድ የሚችል በጣም በእንግሊዝ ፕሪሚየር ሊግ ብቻ ሳይሆን በአውሮፓ ውድድሮች ላይም ከፍተኛ የማሸነፍ ታሪክ ያለው እንደ ሉዊስ ኤንሪኬ አይነት አሰልጣኞችን ዩናይትድ ካላመጣ በስተቀር ምናልባት ይህንን ቡድን ሊያራምድ አይችልም። ምናልባት ዩናይትድ እስካሁን በትልቅ ደረጃ ክብሩንና ታሪኩን በሚመጥን መንገድ ዩናይትድ የነ ባየር ሙኒክ፣ የነ ሪያል ማድሪድ፣ የነ ባርሰሎና እኩያ ነውና በእነዚህ ክለቦች level ልክ እንግዲህ ትላልቅ ዋንጫዎችን ያሳኩ፣ ትላልቅ ቡድኖችን መርተው የሚያውቁ አሰልጣኞችን ካላመጣ በስተቀር ምናልባት ይህንን ቡድን አማተር በሆኑ አሰልጣኞች ወይም ታዳጊ በሆኑ ወጣት አሰልጣኞች transform ማድረግ የሚያስቸግር ነው የሚመስለው። በእርግጥ ዩናይትድ ከዚህ በፊት እንደ ቫንሃል፣ ጆዜ ሞሪኖ አይነት ጥሩ አሰልጣኞችን አምጥቶ ነበር ከዚህ በፊት። ነገር ግን በጊዜው የነበረው ማንቸስተር ዩናይትድ አስተዳደር ግሌዘሮች በዋነኛነት የሚዘውሩትና እንግዲህ የሚመሩት አስተዳደር market ላይ ስለሚያተኩር እንግዲህ እነኚህን አሰልጣኞች በማንቸስተር ዩናይትድ ቤት መጥተው በሚፈልጉት መንገድ እንግዲህ ሳይደገፉ ቀርተው ሳይሳካላቸው እንግዲህ ከማንቸስተር ዩናይትድ ተሰናብተዋል። ትንሽ የተሻለ ስኬት ታሪክ ያለው ጆዜ ሞሪኒዮ ነው። ጆዜ ሞሪኒዮ በመጣ በመጀመሪያ ዓመቱ ሶስት ዋንጫዎችን ማሳካት ችሏል። የኮሚኒቲ ሺልድ ዋንጫዎችን፣ የሊግ ካፕ ዋንጫና እንዲሁም የዩሮፓ ሊግ ዋንጫዎችን ማሳካት ችሎ ነበር። ነገር ግን በቀጣዩ ዓመት ላይ ጆዜ ሞሪኒዮ እንግዲህ በሚገባ ባለመደገፉ ምክንያት ማንቸስተር ዩናይትድ ዝቅተኛ የሚባል ነጥብ አስመዝግቦ በመጨረሻም ከማንቸስተር ዩናይትድ መባረሩ የምናስታውሰው ነው። ስለዚህ ማንቸስተር ዩናይትድ በሚመጥነው መንገድ እንግዲህ ሻምፒዮንስ ሊግ የበሉ ትላልቅ የአውሮፓ ክለቦችን አሰልጥነው የሚያውቁ አሰልጣኞችን ያመጣው ሁለት ብቻ ነው ከዚህ በፊት፣ አሰልጣኝ ሉዊስ ቫንሃል እና ጆዜ ሞሪኒዮ ነው። ከዛ በኋላ ያሉት አሰልጣኞች አማተር አሰልጣኞች ናቸው። በትልቅ ደረጃ ትልቅ ቡድን መርተው የማያውቁ፣ በጣም ብዙ ደጋፊዎች ያሉት፣ የሚዲያ ጫና ያለበት፣ በጣም pressure ያለበት giant የሆነ ክለብ መርተው የሚያውቁ አሰልጣኞችን አላመጣም። ሶልሻየር ብትሉ፣ ራልፍ ራንግኒክ ብትሉ፣ ኤሪክ ቴንሃግ ብትሉ፣ አሁን ደግሞ ሩበን አሞሪም በዚህ ደረጃ ትልቅ ቡድን መርተው አያውቁም። እንደ አያክስ፣ እንደ ስፖርቲንግ ሊዝበን አይነት average ቡድኖችን ነው መርተው የሚያውቁትና ዩናይትድ እንዲህ አይነት big name ወይም ትልቅ ስም ያለው አሰልጣኝ ያስፈልገዋል። ልክ እንደ ሉዊስ ኤንሪኬ አይነት ባርሰሎናን ያሰለጠነ፣ የስፔን ብሔራዊ ቡድን ያሰለጠነ፣ አሁን ደግሞ የሚገርም ስራ በፒኤስጂ ቤት እየሰራ ያለ አሰልጣኝ፣ እንዲህ አይነት የሻምፒዮንስ ሊግ የማሸነፍ ታሪክ ያለው፣ ትላልቅ ቡድኖችን መርቶ የሚያውቅ፣ በትልቅ ደረጃ አሰልጥኖ የሚያውቅ፣ ቡድንን፣ መልበሻ ክፍልን እንዴት አድርጎ መቆጣጠር እንደሚችል፣ የአጨዋወት መንገዱን፣ የአጨዋወት ባህሉን እንግዲህ ከአሁን ካለው ከወቅቱ ቡድን ጋር እንግዲህ adapt አድርጎ ምን አይነት የጨዋታ መንገድ መከተል እንዳለበት የሚያውቅ professional የሆነ ልምድ ያለው አሰልጣኝ ዩናይትድ ሊያመጣ ይገባል። ስለዚህ ማንቸስተር ዩናይትዶች ሉዊስ ኤንሪኬን እንዲያመጡ የማንቸስተር ዩናይትድ global fanbase ኦች ቅስቀሳ እያደረጉ ይገኛሉ። ነገር ግን የማንቸስተር ዩናይትድ አመራሮች እንግዲህ ሉዊስ ኤንሪኬን ከፒኤስጂ ቤት ያመጡታል ወይ የሚለው ጥያቄ እንግዲህ ራሱ ጥያቄ የሚያስነሳ ነው። አንደኛ ራሱ ሉዊስ ኤንሪኬ ምናልባት እንደ ማንቸስተር ዩናይትድ አይነት በጣም mess የበዛበት፣ በጣም ብዙ ጫና ያለበት፣ እንዲሁም ብዙ ነገሮቹ የተመሰቃቀለ ክለብ መጥቶ ማሰልጠን ላይፈልግ ይችላል። ምናልባት ቢፈልግም እንኳን ፒኤስጂ አሰልጣኙን ለመልቀቅ ፈቃደኛ ላይሆን ይችላል። አሁን ላይ ከፒኤስጂ under contract ነው የሚገኘው። እንግዲህ ከፒኤስጂ ጋር ቀሪ የ2 ዓመት ኮንትራት አለው። ስለዚህ ፒኤስጂ ቤት የጀመረውን assignment ሳይጨርስ ለመውጣት ላይፈልግ ይችላል። ፒኤስጂዎችም እንግዲህ ላይለቁት ይችላሉ። በእርግጥ አሰልጣኙ ከፈለገ ፒኤስጂዎች ካሳ ተቀብለው፣ የአሰልጣኙን ካሳ ተቀብለው ሊለቁት ይችላሉ። ነገር ግን ራሱ ሉዊስ ኤንሪኬ ወደ እንግሊዝ football መጥቶ እንግሊዝ football ላይ ራሱን test ማድረግ እንደሚፈልግ ይታወቃል። የቼልሲ ስም በብዛት ከሱ ጋር ሲያያዝ ነበር ከዚህ በፊት። ነገር ግን አሁን ቼልሲ ጥሩ አሰልጣኝ ስላለው፣ ኢንዞ ማሬስካ በጥሩ መንገድ ላይ ይዟቸው እየተጓዘ ስለሆነ በአንገብጋቢነት አሰልጣኝ እየፈለገ የሚገኘው ማንቸስተር ዩናይትድ ነውና ማንቸስተር ዩናይትድ ሉዊስ ኤንሪኬን ማምጣት የሚችል፣ ማሳመን የሚችል ከሆነ እንግዲህ ለፒኤስጂ የሚከፍሉትን ሁሉ ካሳ ከፍለው እንግዲህ ሉዊስ ኤንሪኬን ቢያመጡት ምናልባት ይህንን አመት ሊታደጉት ይችላሉ። ነገር ግን አሰልጣኝ ሩበን አሞሪም በዚህ በ3-4-3 formation በማንቸስተር ዩናይትድ ቤት ይቆያል ተብሎ አይጠበቅም። አሁን ጫናው ደግሞ እጅግ በጣም እየከበደ ነው የሚመጣው። ከዚህ በኋላ ያሉት ቀሪ ጨዋታዎችም እጅግ በጣም ከባዶች ናቸው። ስለዚህ ለአሰልጣኝ ሩበን አሞሪም የቤት ስራ ያበዛበታል። ምናልባት ሩበን አሞሪም በማንቸስተር ዩናይትድ ኃላፊዎች እንግዲህ ተጨማሪ ጊዜዎች ቢሰጡትና ቢታገሱትም እንኳን የሚዲያውን ጫና፣ የደጋፊውን ጫና መቋቋም ከከበደው ሩበን አሞሪም በገዛ ፍቃዱ ራሱን ከስራው ሊያገል የሚችልበት ሁኔታ ሊፈጠር ይችላል። ከዚህ በፊትም እንዲህ አይነት አስተያየቶችን ሰጥቶ ያውቃል ማለት ነው። ስለዚህ ማንቸስተር ዩናይትድ ምናልባት ለዚህ ቦታ ትክክለኛው መፍትሄ ሊሆን ይችላል ተብሎ በብዙ pundit ኦች እና በማንቸስተር ዩናይትድ legend ኦች፣ even በፊት ክርስቲያኖ ሮናልዶም ሳይቀር እየጠቆመ የነበረው አንድ ሰው ነው። እሱም ሉዊስ ኤንሪኬን ዩናይትዶች ማምጣትና አሰልጣኝ አድርገው መቅጠር አለባቸው የሚል ሀሳብ ከዚህ በፊት ለክርስቲያኖ ሮናልዶ ከማንቸስተር ዩናይትድ በሚለቅበት ጊዜ ይሄን አስተያየት እንግዲህ ሰጥቶ ያውቃል። የማንቸስተር ዩናይትድ ብዙ legend ኦች እንግዲህ ማንቸስተር ዩናይትዶች ሉዊስ ኤንሪኬን እንደምንም ብለው ማምጣት አለባቸው ብለው ሀሳብ አስተያየት ሲሰጡ እንግዲህ ከዚህ በፊት ተስተውሏል። ስለዚህ ሉዊስ ኤንሪኬን ቢሆን ወደ እንግሊዝ ፕሪሚየር ሊግ መጥቶ ማሰልጠን ለሱም ትልቅ እድል ነው። እንደገና ደግሞ ፕሪሚየር ሊግ ላይ መጥቶ ራሱንም test ማድረግ ይፈልጋል። እንግዲህ እንደሚታወቀው ስፓኒሽ ላሊጋ ላይ የነገሰ አሰልጣኝ ነው። ባርሰሎናን ይዞ ያንን የመሰለ ምርጥ ቡድን ሰርቶ ሻምፒዮንስ ሊግ፣ ላሊጋና ኮፓ ዴልሬን ያሸነፈ እንግዲህ በጣም ትልቅ የማሸነፍ ታሪክ ያለው አሰልጣኝ ነው። አሁን ደግሞ በፒኤስጂ ቤት እጅግ በጣም አስገራሚ ስራ እየሰራ ነው። ፒኤስጂዎች በታሪካቸው አሳክተው የማያውቁትን የሻምፒዮንስ ሊግ ዋንጫን ያሳካላቸው አሰልጣኝ ነው። ስለዚህ ወደ ማንቸስተር ዩናይትድ ቤት ቢመጣ በእርግጥ ማንቸስተር ዩናይትድ ለታሪኩና ለክብሩ እንዲሁም ለትልቅነቱ የሚመጥነው ትክክለኛው አሰልጣኝ ሉዊስ ኤንሪኬ ነው። አሰልጣኝ ሩበን አሞሪም ጥሩ አሰልጣኝ ነው። ነገር ግን እንደ ማንቸስተር ዩናይትድ አይነት በጣም ትልቅ ጫና ያለበትን ክለብ ማስተዳደር ለሱ በጣም ከባድ ነው። ምክንያቱም ትልቅ ቡድን አስተዳድሮ አያውቅም፣ ትልቅ ቡድን አሰልጥኖ አያውቅም። ለሱ እጅግ በጣም ከባድ ነው። ምናልባት እንደ ስፖርቲንግ ሊዝበን ያሉ average ክለቦችን በማሰልጠን ሊሳካለት ይችላል። ነገር ግን ዩናይትድ ቤት ይህንን ማድረግ እንደከበደው በግልጽ እየተስተዋለ ነው። ስለዚህ የአሰልጣኝ ሩበን አሞሪም ነገር በቅርቡ እንግዲህ መቋጫውን ያገኛል ተብሎ ይጠበቃል። አሰልጣኙም ትናንትና ጠቆም ባደረገው አስተያየት እንግዲህ ተስፋ የመቁረጥ አይነት ስሜት የተሰማው አስተያየት ነው የሰጠው። ስለዚህ ምናልባት ወይ major የሚባል የአሰላለፍ ለውጥ ይዞ ይመጣና ያን የአሰላለፍ ለውጥ ይሞክራል። ያ ከተሳካለት ለመቀጠል ሊያስብ ይችላል። ያም እንግዲህ የአሰላለፍ ለውጥ የማይሳካለት ከሆነ ግን በቀጥታ ራሱን ከማንቸስተር ዩናይትድ ኃላፊነት ሊያገል እንደሚችል እየተጠበቀ ይገኛል ማለት ነው። ለማንኛውም ትናንትና ማንቸስተር ዩናይትድ በአስገራሚ ሁኔታ በታሪካቸው እንግዲህ ገጥሟቸው የማያውቅ ትልቅ ሽንፈት ትናንት ዩናይትዶች አስተናግደዋል ማለት ነው። ትናንትና እንግዲህ ግሪምስቤና ማንቸስተር ዩናይትድ በተጫወቱት ጨዋታ ላይ በጣም በሚገርም ሁኔታ አንዳንድ መረጃዎች ወጥተዋል። እንግዲህ የማንቸስተር ዩናይትድ አሁን currently ያለው squad አጠቃላይ squad value ወደ 769 ሚሊዮን ፓውንድ የሚያወጣ squad ነው። እንግዲህ አሁን የማንቸስተር ዩናይትድ squad፣ ትናንትና የማንቸስተር ዩናይትድ ተጋጣሚ የነበረው ግሪምስቢ ታውን አጠቃላይ squad ኡ 3.1 ሚሊዮን ፓውንድ ብቻ የሚያወጣ squad ነው። በመካከላቸው እጅግ በጣም የብዙ ሚሊዮን ዶላሮች፣ የብዙ ሚሊዮን ፓውንዶች ልዩነት አለና በጣም በሚገርም ሁኔታ አሁን ግሪምስቢ የሚባለው ቡድን አጠቃላይ ያለው የ squad value ዲያጎ ሊዮንን ማንቸስተር ዩናይትድ ከፓራጓይ ክለብ ለማስፈረም የከፈለው ብር 4 ሚሊዮን ፓውንድ ነው። ለዲያጎ ሊዮን የተከፈለው ገንዘብ አጠቃላይ የግሪምስቢ 11ዱ ተጫዋቾች የተሰበሰቡበትና market value ላይ ያላቸው ዋጋ ነውና ይሄ በሁለቱ ክለቦች መካከል ያለውን የትልቅነት ልዩነት ነው የሚያሳየውና ማንቸስተር ዩናይትድ ይሄን ያክል በጣም ውድ የሚባል፣ በአውሮፓ ውድ ከሚባሉ squad ኦች መካከል አንዱ ዩናይትድ ነውና ይሄን የሚያክል ውድ squad ይዞ በዚህ ደረጃ ግን ለባጅ የማይፋለሙ፣ ለማንቸስተር ዩናይትድ ማሊያ፣ ለማንቸስተር ዩናይትድ ባጅ፣ ለደጋፊው ክብር የማይዋደቁ እጅግ በጣም ሰነፍ የሆኑ ተጫዋቾች መሰብሰባቸው በጣም አስገራሚ ሆኗል ማለት ነው። ይሄ ቁጥራዊ መረጃ በብዙ እንግዲህ የሚዲያዎች እየተዘገበ የሚገኝ መረጃ ነው ማለት ነው። ሌላው እንግዲህ ትናንትና በወጡ Transfermarkt እንዲሁም ደግሞ ስካይ ስፖርት በዘገቡት መረጃ መሰረት በአውሮፓ ውስጥ የሚገኙ ትላልቅ ክለቦች squad cost ኣቸውና squad value ኣቸውን የሚያወጣ አንድ መረጃ አስቀምጧል። እንግዲህ አርሰናል በአንደኝነት ላይ ተቀምጧል። አርሰናል ወደ 826 ሚሊዮን ፓውንድ የሚያወጣ squad cost አለው። አጠቃላይ አሁን ያለው የአርሰናል squad 826 ሚሊዮን ፓውንድ የሚያወጣ ነው። ነገር ግን አሁን ያ squad እንግዲህ value ቢደረግ ወይም ደግሞ market ላይ ቢሸጥ ያ ሙሉ squad እስከ 1.1 ቢሊዮን ፓውንድ ያወጣል ተብሎ ተገምቷል። ሁለተኛ ብራይተን ነው። እንግዲህ ብራይተን 348.5 ሚሊዮን ፓውንድ የሚያወጣ squad አላቸው። ይሄ squad ኣቸው ሙሉ ለሙሉ ገበያ ላይ ወጥቶ ቢሸጥ 499.4 ሚሊዮን ፓውንድ እንግዲህ ዋጋ ያወጣል ተብሏል። አርሰናል እንግዲህ በ squad ኡ አጠቃላይ ገበያ ላይ ቢሸጥ የአርሰናል squad ወደ 315.9 ሚሊዮን ፓውንድ ትርፍ አለው። የብራይተን squad ወደ 150.9 ሚሊዮን ፓውንድ ትርፍ አለው። በሶስተኛ ደረጃ የሚገኘው ሲቲ ነው። የሲቲ አሁን currently ያለው squad 987.3 ሚሊዮን ፓውንድ ነው የሚያወጣው። ይሄ ሙሉ squad ገበያ ላይ ቀርቦ ቢሸጥ እንግዲህ 1.1 ቢሊዮን ፓውንድ ያወጣል። ስለዚህ ወደ የ137.2 ሚሊዮን ፓውንድ ትርፍ አለው ማለት ነው። በጣም አስገራሚ ሁኔታ የገረመኝ የማንቸስተር ዩናይትድ squad ነው። የማንቸስተር ዩናይትድ squad አሁን ያለው squad እንግዲህ 1.1 ቢሊዮን ፓውንድ የሚያወጣ squad አለው። ነገር ግን ይሄ 1.1 ቢሊዮን ፓውንድ የሚያወጣው squad ገበያ ላይ ወጥቶ ቢሸጥ 769 ሚሊዮን ፓውንድ ነው የሚያወጣው። ስለዚህ ማንቸስተር ዩናይትድ 322.9 ሚሊዮን ፓውንድ የ squad እንግዲህ ቅናሽ አለ ወይም ደግሞ squad ኣቸው የማንቸስተር ዩናይትድ squad የወጣበት ብርና አሁን ገበያ ላይ ቢሸጡ 322.9 ሚሊዮን ፓውንድ ኪሳራ አለው። ይሄ እጅግ በጣም እጅግ በጣም የሚያሳዝንና የማንቸስተር ዩናይትድ እየተመራበት ያለበት መንገድ በጣም አሳሳቢ መሆኑ የሚያመለክት ነው። ስለዚህ ዩናይትዶች ቆም ብለው ማሰብ አለባቸው። የሜዳ ላይ ውጤታቸው እስካልተስተካከለ ድረስ የዩናይትድ እንግዲህ ተጫዋቾች የ market value እየወረደ ነው የሚመጣው። ቼልሲ 1.2 ቢሊዮን ፓውንድ የሚያወጣ squad ገዝቷል። ይሄ squad ገበያ ላይ ቢወጣ 1 ቢሊዮን ያወጣል ተብሎ ተገምቷል። ወደ 227.5 ሚሊዮን ፓውንድ ኪሳራ አለው ማለት ነው። ሌላው ሶስተኛ ነው። ከመጨረሻው እንግዲህ ሶስተኛ ደረጃ ላይ የሚገኘው ዌስትሃም ነው። ዌስትሃም 397 ሚሊዮን ፓውንድ የሚያወጣ squad አለው። ይሄ squad ገበያ ላይ ቢወጣ 334 ሚሊዮን ፓውንድ ያወጣል። Almost የ63 ሚሊዮን ፓውንድ እንግዲህ ኪሳራ አለው ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን ገበያ ላይ እንኳን የገዟቸውን ተጫዋቾች እንኳን አሁን ገበያ ላይ ቢያወጧቸው market ኡ reduce ያደርገዋል። ምክንያቱም የአንድ ክለብ የ market value ሊጨምር የሚችለው የክለቡ የሜዳ ውጤት ሲስተካከል ብቻ ነው። ስለዚህ ዩናይትዶች የሜዳ ላይ ውጤታቸውን እስካላስተካከሉ ድረስ እንግዲህ የ market value ኣቸው፣ የተጫዋቻቸው የ market value እጅግ በጣም እየወረደ ነው የሚመጣው። ይሄ ደግሞ እጅግ በጣም አስገራሚ መረጃ ሆኖ ተመዝግቧል ማለት ነው። ስለዚህ አሰልጣኝ ሩበን አሞሪም አሁን ከፍተኛ ጫና ውስጥ ይገኛል። ከፍተኛ ጭንቀት ውስጥ ይገኛል። በሚቀጥሉ ቀናት ላይ እንግዲህ ምን አይነት progress ያደርጋሉ? አሰልጣኝ ሩበን አሞሪምን ለማገዝ፣ የበረኛውን ክፍል ለማስተካከል፣ አማካዩን ለማስተካከል፣ specially ትልቅ ክፍተት የሚታየው አማካዩ ላይ ነው። እንግዲህ በረኛ እንኳን ለማስፈረም እንቅስቃሴ ላይ እንደሆኑ ይታወቃል። ሴኔ ሌሜንስን ከሮያል አንትወርፕ ለማስፈረም ማንቸስተር ዩናይትድ የመጨረሻ ደረጃ ንግግሮችን እያደረገ ነው የሚገኘውና አሁን የአማካዩን ክፍል ለማስተካከል አዳም ዋርተን ወይ ሞርተን ሆይልመንድ ወይም ደግሞ አንድ ሌላ ተጫዋች አምጥተው ያንን ክፍል ለማስተካከል ዩናይትዶች እንዴት አድርገው react ያደርጋሉ የሚለው እንግዲህ በዝውውር መስኮቱ ላይ የሚጠበቅ ይሆናል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀን እንግዲህ የተሻሉ የወጡ update የተደረጉ የዝውውር ዜናዎች ሲኖሩ ወደ እናንተ ፈጠን ብዬ ይዤ የምመጣ ይሆናል። እስከዚያው ድረስ ሰላም ቆዩ።